ምስጋና ላንተ ይሁን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሶፊ የቤተሰቦች እንዴት ናቸው? ሰላም ናቸው? እንዴት ናችሁልኝ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እንግዲህ ዛሬ ያው በሶፊዬ ቤት ተከስቻለሁ ማለት ነው። እንግዲህ ስላላወቃችሁኝ ቃልዬ ነኝ፣ ቃልዬቶ ማለት ነው። በነገራችን ላይ ሶፍዬ ያው ለቤትሽ እንግዲያ ስላደረግሽኝ በጣም ከልብ አመሰግናለሁ ማለት ነው። ስለዚህ እንግዲህ ሶፊን አበረታቷ፣ share like በማድረግ እንድታበረታቷት እፈልጋለሁ ማለት ነው። በድጋሚ ሶፊዬ አመሰግናለሁ ከልብ ማለት ነው። ያው ስለጋበዝሽ ዛሬ እንግዲያ ስላረግሽኝ በቤትሽ ማለት ነው። ስለዚህ የዛሬ ጥያቄን እንግዲህ ያው ለመመለስ ዝግጁ ነኝ። ለጠየቃችሁኝ ጥያቄ መልሳችሁን ይዤ መጥቻለሁኝ ማለት ነው። እሺ አንደኛ ጥያቄ እየጠየቀችኝ ሀዩ ሰለምቴዋ፣ ሀዩ ሰለምቴዋ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዋሊኩም ሰላም ወረህመቱላሂ ወበረካቱ። ሀዩዬ ሰላም ሰላም ብያለሁ ማለት ነው። አንደኛ ጥያቄ የየት ሀገር ልጅ ነሽ ነው የሚለው። የየት ሀገር ልጅ ነሽ? የመካነ ሰላም ነኝ። መካነ ሰላምን የማያውቃት የለም ማለት ነው። እና ስለዚህ የመካነ ሰላም ልጅ ነኝ ማለት ነው። እንግዲህ ሁለት ሶስት ጊዜ መናገር አልችልም። ብዙ ጥያቄዎች ያኔ የት ሀገር ልጅ ነሽ ልትሉኝ ያላችሁኝ አላችሁ። ግን እዚህ ላይ አዳምጡ ማለት ነው። ሀዩ ጠይቃለኝ ሁለት ሶስቴ መመለስ አይቻልም ማለት ነው። ያኔ የመካነ ሰላም ልጅ ነኝ። እሺ ሀዩዬ ሁለተኛ ጥያቄ ጠየቀችኝ። ስደት እንዴት መጣች? ከስደት ምን ተማርሽ የሚለው ነው። ስደት የመጣሁት ያው እንግዲህ እኔ እንጃ አላሰብኩትም። ስደት ስመጣ ያው ዝም ብሎ በአጋጣሚ ነው የመጣሁት። እንደዛ አስቤበት አይደለም። ያኔ አሁን ለምሳሌ አንድ ሰው አስቦበት ሊሆን ይችላል። እኔ ግን ዝም ብዬ ነው ታላስብበት ማለት ነው የመጣሁት ማለት ነው። ስለዚህ ያው አላሰብኩበትም፣ አስቤበት ሳይሆን ታላስብበት ነው የመጣሁት ማለት ነው። ምን ተማራች ለሚለው ምን ተማርሽ፣ ያኔ ተስደት ብዙ ነገሮችን ተምሬያለሁኝ። እና ስለዚህ ያው ትምህርት ቤቴ ብለው ይቀለኛል ማለት ነው። ያው እንደ ትምህርት ቤት ነው። እሺ ሀዩዬ ሁለተኛ ጥያቄ መልሻለሁኝ። ሶስተኛ ጥያቄ የተደሰትሽበት ቀን መቼ ነው? Oh my God የተደሰትኩበት ቀን ወይኔ መቼ መሰላችሁ? የተደሰትኩበት ቀን ወንድሜ እዚህ እስር ቤት ገብቶ ነበረ እና አመት ታስሮ ነበረ። አመት ታስሮ በጣም ነበር የምጨናነቀው የማስበው ሁሉ ነገር እኔ እንጃ ስደውል እማዋራው ሁሉ ነበር የሚጠፋኝ። ለቤተሰብም እንደዚሁ ስደውል በቃ ልጅ እንደዚህ እኮ ነው፣ ልጅ እንዴት ነው፣ መቼ ነው የሚመጣው ምናምን በሚሉ ሰዓት በጣም ነበር የሚጨናነቀው ማለት ነው። እና በዛ በምጨናነቅበት አመት ነበረ እኔ እንጃ ከምንም በላይ የተጨናነኩት እና ማስበው ግን በተያዘ በአመቱ ሲገባልኝ ወይኔ ያለ ደስታ ልገልጸው አልችልም ማለት ነው። እና ስለዚህ የተደሰትኩበት ቀን ወንድሜ ከእስር ቤት ወደ አገሩ ሲገባልኝ ነው ማለት ነው። እና ያ ነው ደስታዬ ለእኔ ማለት ነው። በጥቅሉ ወንድሜ ከእስር ቤት አገሩ ሲገባልኝ። እሺ ያዘንሽበት ቀን ነው የሚለው። ያዘንኩበት ቀን ብዙ ነው። ያዘንኩበት ቀን በጣም ይከብዳል ማለት ነው። ያዘንኩበት ቀን በስደት ዓለም ላይ ሁኜ ብዙ ሰዎችን አጥቻለሁኝ። አጎቴን፣ አክስቴን፣ አያቶቼን እና በዛ ቀን ነው ያዘንኩት። ይሄ ነው በዛ ያዘንኩበት ቀን፣ ሌላ አይደለም። ሌላ ያዘንኩበት ቀን የለኝም ማለት ነው። እሺ፣ የሀዩ ጥያቄ እንግዲህ በዚህ መልኩ ተመልሶልሻል ብዬ አስባለሁ ማለት ነው። ሀዩዬ ለጥያቄሽ ለጠየቅሽው ጥያቄ ያው እንግዲህ መልስ የተመለሰልሽ ይመስለኛል ማለት ነው። አራት ጥያቄ ነው የጠየቅሽኝ፣ አራቱንም መልሻለሁኝ ማለት ነው። አራተኛ ጥያቄሽ ምን መሰለሽ? ገጠመኝ የሀገር ቤት የስደትም ካለሽ እያልሽ ነው። እኔ እንጃ ገጠመኝ እንኳን የለኝም ማለት ነው። ገጠመኝ በሀገር ቤትም የለኝም፣ በዚህም የለኝም ማለት ነው። በስደትም የለኝም። በጥቅሉ ከሁለቱም የለኝ ማለት ነው። ሌላ ጥያቄ የለኝም፣ ጨረስኩኝ ማለት ነው። የሀዩን ሰለምቴዋ በጣም አመሰግናለሁ ለጠየቅሽ ጥያቄ ማለት ነው። ወደ ሌላው ጥያቄ ስንሄድ ማን ነው ደግሞ ሁለተኛ ጥያቄ የጠየቀኝ ማለት ነው? ዜዲ ናት። ዜድዬ ናት የጠየቀችኝ ጥያቄ ማለት ነው። ዜድዬ ሰላም እህቴ ብያለሁኝ። ጥያቄ አንድ ለቃልዬ፣ በህይወትሽ ምን ያስደስትሻል ብላኛለች ዜድዬ ማለት ነው። ዜድዬ በህይወት የሚያስደስተኝ ነገር አሁን ላይ ማለት ነው እኔ እንጃ ተስደት ዓለም ገብቼ ቤተሰቦቼ ጋር ለመገናኘት፣ ቤተሰቦቼ ጋር ተገናኝቼ እኔ እንጃ ያ ያስደስተኛል ከምንም ከማንም በላይ ማለት ነው። ስለዚህ አሁን ተዚህ ሂጄ ቤተሰቦቼ ማገኘት ነው የሚያስደስተኝ ማለት ነው። ሌላ ነገር የለም የሚያስደስተኝ ማለት ነው። እና ስለዚህ ያ ነው መልሴ ማለት ነው። ሁለተኛ ጥያቄ፣ እርጉዝ ነሽ ወይስ ከሆንሽ መቼ ነው የምትወልጂው? Profile ሽን ያረግሽው ብላኛለች። እኔ እንጃ profile ኤ ያኔ እርግዝናው መቼ ነው የምወልደው? መቼ ይሆን የምወልደው? ይሄ የብዙ ሰው ጥያቄ ነው። የዜድ ብቻ አይደለም፣ የብዙ ሰዎች ጥያቄ ነው ማለት ነው። ብዙ ሰው ነው የሚለኝ። እኔ እንጃ profile ኤን ባየ ሰዓት ብዙ ሰዎች መቼ ነው ያኔ እርጉዝ ነሽ ወይ ምናምን ይሉኛል ማለት ነው። ባረግዝ ደስ ይለኛል። እርጉዝም ብሆን በጣም ደስተኛ ነበርኩኝ። ግን ደግሞ ያው እንግዲህ አሁን እኔ ኢትዮጵያ ከፈትኩኝ አመት ሆነኝ፣ አመት ሆነኝ። ከዛ በኋላ መቼ ነው የሚመጣው ልጁ? ዶላሩ ሳይመጣ አልወለድም ብሎ ስላስቸገረኝ፣ ስለዚህ ዶላር እስከሚመጣ ድረስ እየጠበቀ ነው ማለት ነው የተረገዘው ልጅ። ዜድ ከመታ ተተመለሰልሽ ማለት ነው። ተተመለሰልሽ በቃ ዶላሩ ካልመጣ አልወለድም ስላለ እሱ ሲመጣ ነው የሚወለደው ማለት ነው። እንደዛ ነው። በነገራችን ላይ እኔ እርጉዝ አይደለሁም። አሳምራችሁ ቀረብ አድርጋችሁ ታያችኋት ነጠላ ናት። የልብሲቷ አላባሽ ነጠላ ናትና በጣቴና በጣቴ ነው እንድቻ አድርጌ ያስኳት። ግን በቅርብ ስታዋት አዎ እንትን ነው የምትመስለው። ያኔ profile ቱ በትንሿ ስለሆነች እርጉዝ ሆዴን የያዝኩኝ ምናምን ነው የሚመስለው፣ ግን አይደለችም፣ ነጠላ ናት ማለት ነው። ነጠላይቱን በእጄና በእጄ ስላያስኳት ነው እንጂ እርጉዝ አይደለሁም ማለት ነው። ግን ቢኖረኝ ባረግዝ ደስ ይለኝ ነበረ፣ ግን አይደለሁም ነው መልሴ ማለት ነው።
እሺ፣ አራተኛ ጥያቄ ምን አለችኝ? ዜድዬ ናት አሁንም የጠየቀችኝ። ወደፊት ስንት ልጅ መውለድ ትፈልጊያለሽ? Oh my God፣ ልጅ መውለድ የምፈልገው አራት ልጆች እንድወልድ እፈልጋለሁኝ። ሁለት ሴት ሁለት ወንድ እንዲወልድ ነው የምፈልገው። ግን ከዛም በላይ ያኔ ፈጣሪ ካመጣልኝ ይዋ፣ ግን የኔ ፍላጎቴ ያስቀመጥኳቸው በልቤ ሁለት ሴቶች ሁለት ወንዶች አራት ልጆች ማለት ነው። እና አራት ልጆች ነው መውለድ የምፈልገው ዜድዬ ማለት ነው። እንግዲህ ጥያቄሽ ከተመለሰልሽም ተመለሰልሽ ነው፣ ካልተመለሰልሽም ምንም ማድረግ አልችልም ማለት ነው። እሺ ዜድዋ። እሺ፣ ሀናንዬ ናት ጥያቄ ደግሞ የጠየቀችኝ። ሀናንዬ አሰላሙ አለይኩም ብላለች። ዋሊኩም ሰላም ወራህመቱላሂ ወበረካቱ ሀናንዬ ማለት ነው። የእኔ ጥያቄ ከስደት ምን ተማርሽ ነው የሚለው። ከስደት ምን ተማርሽ? ከስደት የተማርኩት ብዙ ነገሮችን ተምሬያለሁ። አንደኛ እኔ እንጃ ማሰብን፣ ፍቅርን ስላችሁ ያኔ ከሰዎች ፍቅርን ተምሬያለሁኝ። በእንዴት ያለ መተሳሰብን ምናምን ነገር ማብራራት አልችልም እንግዲህ። ስለዚህ ያኔ እኔ እንጃ መግባባትን ተምሬያለሁኝ። በጥቅሉ ያው እንግዲህ እንደዛ ነው። ግን ማብራራት ብዙም አልችልም። እኔ እንጃ ምን እንደሆንኩኝ አላውቅም ማለት ነው። እና እንደዛ ነው ሀናንዬ ማለት ነው። እሺ፣ ሌላኛው ጥያቄ እሙ ሳለህዬ ናት የጠየቀችኝ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ዋሊኩም ሰላም ወራህመቱላሂ ወበረከቱ። እሙ ሳለህዬ ሰላም ብያለሁ ማለት ነው። እሺ፣ ውድ እህቴ እወድሻለሁኝ ብላኛለች። እሙ ሳለህዬ እኔም እወድሻለሁኝ፣ አመሰግናለሁኝ እና ከልብ ነው የማመሰግነው ማለት ነው። እሺ፣ ሙሳለህዬ ምን አለች መሰላችሁ? ከስደት ከመጣሽ ስንት አመትሽ ሆነች ብላኛለች። ስደት ከመጣሁኝ 2005 ላይ ነው የመጣሁት። 10 አመት መሰለኝ እንግዲህ የሆነኝ ማለት ነው። እንግዲህ 2005 ነው። አሁን ስንት ነው? 2015 ገባ። 10 አመቴን ያስኩኝ ማለት ነው። ሙሳለህዬ 10 አመቴ ስደት ከመጣሁ ማለት ነው። ሁለተኛ ጥያቄ ኢትዮጵያ ውስጥ የት ከተማ መኖር ያስደስትሻል ነው የሚለው። ኢትዮጵያ ውስጥ የት ከተማ መኖር ያስደስትሻል? ከመካነ ሰላም ውጭ ወደ ውጭ። ስለዚህ መካነ ሰላም ማለት ነው የሚያስደስተኝ፣ እዛችሁ አገሬ የተወለድኩባት መካነ ሰላም ውስጥ እንጂ ሌላ ከተማ ውስጥ ለመኖር ምናምን ፍላጎት የለኝም ማለት ነው። አሁን ፍላጎቴ ምንድን ነው? ከዚች እጄ እዛው መካነ ሰላም ለመኖር ብቻ ነው የምፈልገው፣ ብቻና ብቻ ማለት ነው። እና መካነ ሰላምዬን መርጫለሁ ማለት ነው። ሶስተኛ ጥያቄ ባለትዳር ነሽ ብላኛለች ሙሳለህዬ። አዎ ባለትዳር ነኝ፣ ባለትዳር ነኝ። እንግዲህ እሙ ሳለህዬ ጥያቄሽ ተመለሰልሽ መሰለኝ። እሺ፣ ሌላኛው ጥያቄ እሙ ሳለህ ከስደት ምን ተማርሽ? መጥፎ ጎኑና ጥሩ ጎኑ ብላኛለች። ከስደት መጥፎ ጎኑ ያው ቅድም ገልጬዋለሁኝ፣ ብዙዎች ሰዎችን አጥቻለሁ ማለት ነው። ጥሩ ጎኑ ደግሞ አንድ ሰው ስደት ሲወጣ ያለ አይደለ በቃ ያሰበውን ነገር ለማድረግ ነው አይደል? ያንን ነገር ስላደረኩኝ ጥሩ ጎን አግኝቻለሁ ማለት ነው። ያኔ ጥሩ ጎኑ ይሄ ነው። መጥፎ ጎኑ ደግሞ ብዙዎችን ሰዎችን ስላሳጣኝ በዚህ ነው እንትን የምለው ማለት ነው። እና ስለዚህ እንደዛ ነው። እሙ ሳለዬ እንግዲህ ጥያቄሽ የተመለሰ ይመስለኛል። ብዙም ባላብራራ ማብራራት እንደዛ ምናምን ነገር ብዙም አልችልም።
ግን አንዳንዶችን እመልሳለሁ፣ መለስኩኝ ማለት ነው። እና ስለዚህ ሙሳለዬ ለጥያቄሽ አመሰግናለሁ ማለት ነው። ሌላኛ ጥያቄ ማነው የጠየቀን? ኢስሃም ናት፣ የኢስሃም አክስት ናት። ወሰላሙ አለይኩም ወራህመቱላሂ ወበረከቱ። ወአለይኩም ሰላም ወራህመቱላሂ ወበረከቱ ብያለሁኝ። የየት ሀገር ልጅ ነሽ ነው? ተመሳሳይ ጥያቄ ማለት ነው። ተመሳሳይ ጥያቄ ያው እንደማልደግም ተናግሬያለሁ ማለት ነው። እዚህ ላይ ደግምላችኋለሁ። ከእንግዲህ ወዲያ ግን የት ሀገር ልጅ ነሽ ለሚለው አልደግምም ማለት ነው። ምክንያቱም አንዴ የተተናገርኩኝ ያው ተናገርኩ ነው። አገሬ የመካነ ሰላም ልጅ ነኝ ብያለሁ ማለት ነው። ሁለተኛ ጥያቄ ባለትዳር ነሽ ብላኛለች። አይዋ ባለትዳር ነኝ ማለት ነው። ባለትዳር ነኝ ብያለሁኝ ማለት ነው። እሺ ሶስተኛ ጥያቄ በዚች ምድር ላይ ምን ያስደስትሻል ነው። አሁንም በዚች ዓለም ላይ ያኔ የሚያስደስተኝ ነገር አገሬ ገብቼ ቤተሰቦችን ማግኘት ብቻ እና ብቻ ነው የሚያስደስተኝ ማለት ነው። ሌላ ነገር የሚያስደስተኝ ነገር የለኝም። ተዚህ ገብቼ ቤተሰቦችን ማግኘት፣ ቤተሰቦቼ ጋር መደሰት ብቻ ነው የሚያስደስተኝ እንጂ ሌላ ነገር የለም ማለት ነው። እና ስለዚህ እንግዲህ የሳምን አክስት የተመለሰልሽ ይመስለኛል ማለት ነው። ሌላኛ ጥያቄ ሀውዬ እናት የጠየቀች ሀውዬ አሰላሙ አለይኩም ወራህመቱላሂ ወበረከቱ። ወአለይኩም ሰላም ወራህመቱላሂ ወበረከቱ ብያለሁኝ። ሀውዬ እንኳን ሰላም መጣሽ። ቃልዬ የምወድሽ እህቴ አላህ ይጠብቅልኝ ብላኛለች። የምወድሽ እኔ የምወድሻለሁ ሀውዬ ማለት ነው የኔ እህት አመሰግናለሁ። አንደኛ ጥያቄ የሀውዬ እንዴት ስደት መጣሽ ነው የሚለው። ስደት እኔ የመጣሁት እኔ አላሰብኩበትም፣ ያው ዝም ብዬ ነው በድንገት ያኔ አጋጣሚ ዝም ብዬ ስለሆነ ዝም ብዬ ነው የመጣሁት ማለት ነው። ያኔ እንዴት ስደት መጣሽ? ያኔ አንድ ሰው ያን አለ አይደለ በቃ ልኸር ነው ምናምን ብሎ ወይ ተመካክሮ ወይም አዋርቶ ወይም እንደዛ ብሎ ሊሆን ይችላል። እኔ ግን በአጋጣሚ ነው ዝም ብዬ እና እንዴት እንደመጣሁም አላውቀውም ማለት ነው። ሁለተኛ ጥያቄ ለቤተሰቦችሽ ስንተኛ ልጅ ነሽ ብላኛለች ሀውዬ። ለቤተሰቦቼ ስንተኛ ልጅ ነሽ ላልሽኝ ሶስተኛ ልጅ ነኝ ለቤተሰቦቼ ማለት ነው። ሶስተኛ ልጅ ነኝ ማለት ነው። እሺ ሶስተኛ ጥያቄ ሀውዬ ስደት ከመጣች ስንት አመትሽ ነው ብላኛለች። ስደት ተመጣሁ መልሼዋለሁኝ። ያው ሁለተኛ ጥያቄ መመለሱን ብታይ እመልሳለሁኝ። ስደት ተመጣሁ 10 አመቴ ነው። 10 አመቴ ነው ሀውዬ ማለት ነው። እሺ ሌላኛው ጥያቄ የሀውዬ ማለት ነው ስደት በመምጣትሽ ምን አተረፍሽ ብላኛለች። ስደት በመምጣቴ ያተረፍኩት ያን ያሰብኩት ነገር አሳክቻለሁኝ። ስለዚህ ያጎደልኩት ነገር የለኝም። ያን ያጎደልኩት የሚለው እሺ በቃ ሌላኛው ጥያቄ ያው ሀውዬ በጣም ነው የምወድሽ እህቴ፣ አመሰግናለሁ ማለት ነው ለጥያቄሽ። አሁን እንግዲህ የባልተቤቲቱ ነው ማለት ነው ጥያቄው፣ የባልተቤቲቱ ነው የቀረኝ ማለት ነው። ሶፍዬ አሰላሙ አለይኩም ወራህመቱላሂ ወበረከቱ። ወአለይኩም ሰላም ወራህመቱላሂ ወበረከቱ እህቴ ሶፍዬ። አንደኛ ጥያቄ ቃልዬ የኔ መልካም መልካም እወድሻለሁ ማርዬ እህቴ። ሲጀመር እህቶቼ ቅን ናቸው።
ሀቂቃ የኔው ውድድድ ነው የማደርግሽ፣ እውነቴን ነው ውዴ ብላኛለች። ሶፍዬን የምወድሻለሁ እህቴ ማለት ነው። ከምንም በላይ እወድሻለሁ ማለት ነው። እሺ ሁለተኛ ጥያቄ፣ ሀገር ገብተሽ መልሰው ስደት ለሚመጡ ምን ትመክሪያለሽ ብላኛለች። ሀገር ገብቼ እንደኔ ከሆነ ስደት መልሰው እኔ እንጃ እንኳን አይደለም ለመምጣት ቀርተው ወደዚህ ዙረው እንዲያዩ ነው የምመክራቸው። ምክንያቱም ተሰራን ሀገራችንም ላይ ቢሆን በቃ ትርፋማ እንሆናለን ማለት ነው። እና ስደት እንዲያው እንደኔ እንደራሴ ማለት ነው እንዲመጡም አልፈልግም። እዛው ሀገራቸው ላይ እንዲበረቱ፣ እንዲሰሩ፣ እንዲጠነክሩ እመክራቸዋለሁኝ ማለት ነው። ስለዚህ በጥቅሉ ስደትን እንዲያትመኙ መልሳችሁ አንዴ ከገባችሁ ሀገራችሁ ላይ ስሩ፣ ሀገራችሁ ላይ ትርፋማ ትሆናላችሁ። ተሰራን ማለት ነው። ጠንክረን ተሰራን የበለጠ ከዚህ የበለጠ እናርጋለን ማለት ነው። እሺ ሌላኛው ጥያቄ፣ ሶስተኛ ጥያቄ፣ እወድሻለሁ በጣም ሶፊ ትይኛለሽ፣ ግን እውነትሽን ነው ግለጭልኝ ልስመው ኪኪኪ ብላኛለች። ከባድ ጥያቄ፣ ከባድ ጥያቄ ሶፊ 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 ማለት ነው። በነገራችን ላይ ማለት ነው የሆነ ሰውን የምወደውና የምጠላቸው አለኝ። ያኔ የምጠላቸውና የምወዳቸው ማለቴ አንድን ሰው ሳያቸው የምወዳቸው፣ አንድን ሰው ደግሞ ሳያቸው ኮከብ የሚጠላው ሰው አለ ማለት ነው። ግን ተዛ መሀል ተማያቸው መሀል ማለት ነው አንደኛ ነሽ። እሺ በጣም ነው የምወድሽ፣ በጣም አከብርሻለሁ የኔ ጀግና፣ የኔ ጎበዝ፣ እንደዛ ማለት ነው። ሶፍዬ እወድሻለሁ ከልቤ ማለት ነው። I love you። እሺ ሰምተሻል ማለት ነው። እሺ ሌላኛው ጥያቄ ደግሞ የት ነው ማለት ነው? አራተኛ ጥያቄ፣ ኢሶብ ሰፈር ተመጣሽ ምንስ አጣሽበት፣ ምንስ አተረፍሽበት ነው የሚለው። ኢሶብ ሰፈር ተመጣሁኝ ምን አተረፍሽበት? ከምንም በላይ ምርጥ ምርጥ ጓደኞችን አትርፌበታለሁ፣ አግኝቼበታለሁ ማለት ነው። ማለቴ ኢትዮጵያው እንደ ቀልድ ነበረ እንትን ያልኩት፣ ግን እንደዚህ ምርጥ ጓደኞችን አገኛለሁ ብዬ አስቤም አላቅም ነበርና ያው ምርጥ እህቶችን ምርጥ ፍቅር የሆኑ ልጆችን አግኝቼበታለሁ ወይ ማለት ነው። ምና እንትን አልሽ ምንድን ነው አጣሽበት ለሚለው ያጣሁበት ነገር ያኔ ያጣሁበት ነገር ምንድን መሰላችሁ? እዚህ ላይ ዩቲዩብ ላይ እንትን ስል በፊት የማገኛቸውን ጓደኞችን የምደዋወላቸውን እነዛን ያው ከፊቱ አሁን ትንሽ ቀነስ አድርጎብኛል እንጂ ሌላ ነገር ያጣሁበት ነገር የለኝም። ያው ከነዛ ግን ትንሽ አራርቆኛል ማለት ነው። እና ከነዛ አራራቀኝ እንጂ ሌላ ነገር እንትን አላለብኝም፣ የፈጠረብኝ ነገር የለም ማለት ነው። ሌላኛው ጥያቄ አምስተኛ፣ እህቴ ቃልዬ ቻናልሽን እያደር ምን ለመስራት አስበሽ ወደፊትስ ምኞት አይከለከልም አይደለ? ይብራራልኝ ብላኛለች። ቻናሌን ስከፍተው እኔ ዝም ብዬ በወሬ ነበረ። እንደዚህ የሚያሰለች ወይም እንደዚህ የሚያደክም አይመስለኝም ነበረ። በወሬ ነበረ ዝም ብሎ እንዲ ወሬው መስሎኝ ነበረ። እና ያው ምሳሌ አሁን እኔም ሀዩም አመነ ሆነን ነበረ ተነጋግረን ልንከፍታ ያልነውና ከዛ ተከፈትነው በኋላ እኔ እንጃ ብዙም እንትን አይደለሁም። አሁንም ቢሆን ያኔ እኔ እንጃ ጥሩ ስራ እሰራበታለሁ ብዬ አስባለሁኝ። ግን አሁን ላይ ትኩረት የለኝም ማለት ነው። ትኩረት የለኝም ያልኩት ደንታም የለኝም፣ የሆነ ይሁን አይሁን እኔ እንጃ ገና አላወቅኩትም ማለት ነው። ግን ቻናሌ እንትን ታለልኝ፣ እንደዛ ጥሩ ተሆነልኝ የሆኑ በቃ የኔ ቢጤዎችን እረዳበታለሁ ብዬ አስባለሁ ማለት ነው። እንደ እኔ ቢጤዎችን ማለት ነው እንጂ አሁን ላይ ትኩረት ብዙም የለኝም ማለት ነው። ዝም ብሎ ነው ያው ከፈትኩት እንጂ እኔ ብዙም አይደለሁም። እሺ፣ ሌላኛው ጥያቄ አምስተኛ መልሻለሁኝ። ስድስተኛ ጥያቄ፣ ለቤተሰቦችሽ ፍቅርሽን ግለጭላቸው፣ ግን ለማን ያመዝናል ውዴታሽ ንገሪኝ። ኦ፣ ቤተሰቦችን በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ፣ በጣም ነው የምወዳቸው። ከምንም ከማንም በላይ ቤተሰቦችን እወዳቸዋለሁኝ። ለማን ያመዝናል የሚለውን ይለፈኝ እሺ፣ ሶፊ ማለት ነው፣ እንዲያታነካኪኝ። ስለዚህ ሁሉንም እወዳቸዋለሁ። ያኔ ማንም የሚጠላ የለም። ግን ደግሞ ከነዛ መሀል ደግሞ አንድ ሰው ሊወደድ ይችላል። ስለዚህ ግን ሁሉንም እወዳቸዋለሁ ነው። እሺ ሶፊ፣ ተመለሰልሽ ወለ? እሺ፣ ሰባተኛ ጥያቄ፣ ሲጠና መልካም ደርባባ ነሽ፣ ይህ መልካምነትሽ ተምን የመጣ ነው ተብያለሁ። ደርባባነቴ እንግዲህ ከፈጣሪ የተሰጠሁት ነው እንጂ ከየትም ከዛም የመጣ አይደለም። ግን ሁላችንም እንለያያለን አይደለ? አንድ ሰው ያኔ ለምሳሌ አሁን የእናት ሆድ ዝንጉርጉር ነው ይባላል። አንድኛይቱ ክፉ ሆና አንድኛይቱ ደህና ስትሆን ለዛች ምሳሌ የእናት ሆድ ዝንጉርጉር ነው ይባላል አይደለ? እንደዛ እኔም ያው እንግዲህ ከፈጣሪ ነው የተሰጠኝ ማለት ነው እንጂ ከየትም አላመጣሁትም። ያው ሲሰጠኝ ሰጠኝ ማለት ነው፣ ሶፍዬ ማለት ነው። ሌላኛው ጥያቄ ምንድን ነው? ዘጠነኛ፣ ላንለያይሞች እስኪ ፍቅርሽን ግለጭላቸው ተብያለሁኝ። ላንለያይሞች የኔዎቹ የኔ ፍቅር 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 የሆኑ ማለት ነው። እኔ እንጃ ቃላት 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 የለኝም ማለት ነው። ላንለያየም ልጆች በቃ ቃላት ያጥረኛል ማለት ነው። ከምገልጸው በላይ ነው እምወዳቸው። ኑሩልኝ፣ ሰላም ሁኑልኝ በያላችሁበት ማለት ነው። I love you፣ እወዳችኋለሁ። አንለያይም ማለት ነው። እሺ፣ ሌላኛው ጥያቄ፣ ተስደት ምን ተማርሽ? ብዙ ነገሮች አሉ፣ ላንቺ ምን ምን ብላኛለች። ከስደት የተማርኩት ያኔ እኔ እንጃ፣ ከስደት የተማርኩት በቃ ሰዎች እንዲግባባ አድርጎኛል። ሰዎችን መግባባት፣ ያኔ ክፉ ሰው ሆኜ አይደለም፣ ሰዎችን መግባባት አልችልም ነበረ። ማለት በክፋትነት አይደለም፣ ያኔ ዝምተኛ ነበርኩኝና እንደዚህ ለማውራት ምናምን እኔ አቅሙም የለኝም ነበረ። ግን ስደት ከመጣሁ ወዲህ በቃ ተግባቢ ሁኛለሁኝ። ማውራት ምናምን መጫወት እንደዛ እያለ ማለት ነው። እና ስለዚህ እንደዛ ነው ሶፊ ማለት ነው። እንግዲህ ጥያቄያችሁን በዚህ መልኩ ጨርሻለሁ ማለት ነው። ያው ብዙም ይበቃኛል ማለት ነው። በዚህ አጋጣሚ ሶፊዬ እህቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ። የኔ ጀግና፣ የኔ ጎበዝ፣ ጠንክሪ፣ ጎበዝ ነሽ። ከምንም በላይ ወድሻለሁኝ እህቴ፣ ኑሪልኝ። I love you ብያለሁኝ። እንግዲህ የሶፊ ቤተሰቦች ለነበረን ቆይታ በጣም ከልብ ከልብ ነው የማመሰግነው። ሶፍዬንም እንዲታበረታቱልኝ እፈልጋለሁ ማለት ነው። ከተመቻችሁ እንግዲህ share፣ like እያደረጋችሁ እንድታበረታቱን ነው የምንፈልገው ማለት ነው። ሶፊ በዚህ አጋጣሚ ከምር ከልቤ ነው የምወድሽ ማለት ነው፣ እህቴ ማለት ነው። ከምንም በላይ ወድሻለሁኝ። የኔ ጀግና በርቺ፣ ጠንክሪ።
በቃ ምን እንደምል አላቅም። ከምነግርሽ በላይ እወድሻለሁኝ ማለት ነው። እሺ ሶፍዬ የኔ እና እንደዛ ነው ውድ የሶፍዬ ቤተሰቦች፣ ለነበረን ቆይታ በጣም አድርጌ ነበር የማመሰግነው። ከምንም በላይ አመሰግናለሁ። ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። አገራችንንም ሰላም ያድርግልን። እንግዲህ
አንድ ጥያቄ የተረሳ ጥያቄ አለ ማለት ነው። ያ የተረሳው ጥያቄ ምንድን ነው? ያው ሶፍዬ ናት የጠየቀችው። ሶፍዬ በአጋጣሚ አሳልፌው ነበረ ሳልጠይቅ ማለት ነው። ያኔ መልሱን ሳልመልስ አሳልፌ ነበረ። ምን ይላል የሶፊ ጥያቄ? ምን ይላል መሰላችሁ? ቃልዬ ከሰአዲ ጋር ድምጻችሁ አንድ ነው፣ ማሻአላ እኔ ራሱ አለያችሁም፣ ግን ምንና ምናችሁ ይነገረኝ ብላለች። እኔና ሰአድዬ እህትና እህት ነን። እንግዲህ ሰአዲ ማለት ቃልዬ፣ ቃልዬ ማለት ሰአዲ ናት። እና ሰአዲ እምወዳት እህቴ ናት፣ እማከብራት። ሰአድዬ በዚህ አጋጣሚ እወድሻለሁ እህቴ፣ አከብርሻለሁኝ፣ እኖሪልኝ ነው የምለው። እና ሰአድዬና እኔ እህትና እህት ነን ማለት ነው። ሌላኛ ጥያቄ አመለ ወርቅ ናት የጠየቀችኝ። አመለ ጠይቃኛለች ማለት ነው። ለአመለ ደግሞ መልስ ልስጥ ማለት ነው። አመልዬ ምን አለች? አሰላሙ አለይኩም ወራህመቱላሂ ወበረከቱ ሶፍዬ የኔ ውድ ሰላምሽ ይብዛ ብላለች። ያንቺም ይብዛልን እወድሻለሁኝ ብላለች። ያው እንግዲህ እወድሻለሁ ብላለች። ፈጣሪ ውደድሽ ማለት ነው። አመልዬ ሸጋ። ወደ ጥያቄ ስሄድ ብላለች፣ ስገባ ብላለች። አንደኛ ጥያቄ ቃልዬ የት ሀገር ልጅ ነሽ? ያደግሽባት ልዩ ሰፈርሽ ማን ትባላለች? ብላኛለች። ለየት ሀገር ልጅ ነሽ ላልሽኝ አልመልስልሽም ነበረ። ምክንያቱም ምን መሰለሽ ብዙ ጊዜ ተናግሬዋለሁ ማለት ነው። ስለዚህ ያው እንግዲህ የት ሀገር ልጅ ነሽ ሰፈሪቱን ልዩ ቦታውን ስላልሽኝ እነግርሻለሁ ማለት ነው። የት ሀገር ልጅ ነሽ ላልሽው መካነ ሰላም ልጅ ነኝ። ልዩ ሰፈርሽ ቦታዋ ማን ትባላለች ላልሽው ደግሞ የኔ ልዩ ቦታይቱ ድንሳ ከራባ ትባላለች። ለሚያውቃትም ያው ያውቃታል፣ ለማያውቃትም ያው አያውቃትም ማለት ነው። እና ስለዚህ ልዩ ቦታይቱ ዲንሳ ከራባ ትባላለች ማለት ነው። እሺ ሁለተኛ ጥያቄ ለቤተሰቦችሽ ስንተኛ ልጅ ነሽ ብላኛለች አመልዬ። ለቤተሰቦቼ ስንተኛ ልጅ ነኝ? ሶስተኛ ልጅ ነኝ። ቅድምም ተናግሬዋለሁ ማለት ነው። እና ሶስተኛ ልጅ ነኝ ማለት ነው። ሶስተኛ ጥያቄ ባለትዳር ነኝ ስትይ ሰምቼሻለሁ። ባልሳሳት ሀገር ነው ያለው ብዬ አስባለሁ። እስከ ዛሬ እንዴት ጠበቀሽ ብላኛለች። አዎ ባለ ትዳር ነኝ። እንዴት ጠበቀሽ ካልሽ ደግሞ ያው እንግዲህ ፍቅር ስላለብን ይሆናል የጠበቀኝ ማለት ነው። እኔም እሱም ፍቅር ስላለብን ማለት ነው። እሺ እንዴት ጠበቀሽ ብላኛለች። ብዙ አመት ሆኗችኋል ከተለያያችሁ፣ የርቀትን ትዳር እንዴት ተቋቋምሽው? እንዴትስ ትገልጨዋለሽ? የርቀትን ትዳር መጥፎ ጎኑ ምንድን ነው ትያለሽ? በቅርብስ ሀገር ለመግባት አስበሻል ወይስ ብላኛለች። እንዴት ተቋቋምሽው ለምትይው ያው መቼም ታውቂያለሽ፣ አንድን ሰው ስትለያዩ መቼም እኔ እንጃ ከምንም በላይ ይከብዳል። ግን ያው አለ አይደለ አንድ ሰው ለአላማ እስከመጣ ድረስ ያንን አላማውን እስከሚያሳካ ድረስ ያው መጨከን ነው። ምንም ማድረግ አይቻልም። ምክንያቱም አንደኛ ያው ቆርጠሽ ነው የመጣሽው። ስለዚህ ቆርጬ እስከመጣሁ ድረስ ያንን የሚሰማኝን ስሜት መጨከን ግዴታ ስለሆነ እንደምንም ብዬ አላማዬን እስከማሳካ ድረስ ጭክን ብዬ አሳልፈዋለሁ ማለት ነው። እና ስለዚህ እንደዛ ነው እልሻለሁኝ አመልዬ ማለት ነው። ያው እንግዲህ አለ አይደለ መቼም ተዋዶ እየተዋደዱ አንደኛው እዛ ሀገር አንደኛው እዛ ሀገር የርቀት ፍቅር በጣም ከባድ ነው። ለደረሰበት ግን ቢሆንም ያንን ነገር ተቋቁሞ የሚደርስበት አላማ የሚደርስበት ግብ ላይ ለመድረስ መቋቋም አለና እንደዛ ሆነን ነው እኛም የምንኖረው ማለት ነው። እንግዲህ ይኸው ስንት አመታችን ተተለያየን፣ ግን ቢሆንም ሁሉን ነገር በትዕግስት ነው እኛ እንትን የምናሳልፈውና የምንጠብቀው። ስለዚህ ያው እሱም በትዕግስት ይጠብቃል፣ እኔም በትዕግስት እጠብቃለሁኝ። ይኸው ዛሬ ደርሰናል። አሁን አገሬ ለመግባት ዝግጁ ነኝ ማለት ነው። ስለዚህ ሀገር ለመግባት አስበሻል ወይ ላልሽው፣ አዎ አስቤያለሁኝ። እንግዲህ ፈጣሪ ካለልኝ ወደፊት ለመግባት አስቤያለሁኝ ማለት ነው። ከኛ እንግዲህ ደግሞ ፈጣሪ ነው የሚያውቀው። ሰው ያስባል ፈጣሪ ይተገብራል ይባላል አባባል ማለት ነው። እና ያው እንግዲህ ያሳካልሽ በሉኝ ማለት ነው። ሌላኛ ጥያቄ ምንድን ነው? ሌላኛ ጥያቄ በስደት ካገኘሻቸው ሰዎች ወይም ጓደኛ ማናት ላንቺ ቅርብሽ? እንዴትስ ተወጃታለሽ? እንደምትወጃት ስሟን ጠርተሽ ፍቅሯን ግለጭላሽ ፍቅርሽን ግለጭልኝ ትላለች፣ ግለጭላት። በስደት ያገኘኋት ስደት ዓለም ላይ ሆኜ ያገኘኋት ጓደኛዬ ያው አመለየ ወርቄን ነው። አመለ ወርቄን ያው በዚህ አጋጣሚ እወድሻለሁኝ አመለ ማለት ነው። ስለዚህ ያው በስደት ያገኘሁሽ አንቺን ነው። አሁን ደግሞ ኢትዮጵያ ተከፈትኩኝ ብዙ እህቶች ብዙ ቅን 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 ፍቅር ፍቅር የሆኑ ልጆችን አግኝቻለሁኝ ማለት ነው። እናንተንም በጣም እወዳችኋለሁ ማለት ነው። ከምንም ከማንም በላይ አንለያይሞችን በጣም እወዳችኋለሁ፣ በጣም አከብራችኋለሁ። የኔ ቅኖች ቀጥሉበት ነው የምለው እና ስለዚህ ጥያቄን እዚህ ላይ ጨርሻለሁ ማለት ነው። ጥያቄን ጨርሻለሁኝ። በዛ አጋጣሚ እንግዲህ ያው የሶፊ ቤተሰቦች ለነበረን ቆይታ ከምንም ከማንም በላይ ነው የማመሰግነው። እስካሁን አብራችሁ ስለቆያችሁ በጣም አድርጌ አመሰግናለሁ ማለት ነው። ሶፊዬ እህቴ ደግሞ ያው ለቤትሽ እንግዲያ ስላደረግሽኝ በድጋሚ አመሰግናለሁኝ። እህቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ የኔ ቅን እህት ማለት ነው። ኑሪልኝ ነው የምልሽ። በነገራችን ላይ ሶፊዬ በጣም ጎበዝ፣ ጀግና፣ አስተዋይ እኔ እንጃ በጣም ጎበዝ ናት። ከዚህም በላይ እንደምትሰሪበት ቻናልሽን አልጠራጠርም ማለት ነው። እና ጥሩ ጥሩ ነገሮችን እንደምትሰሪበት 100% አምናለሁ ማለት ነው። የኔ ጀግና እህት የምወድሽ የማከብርሽ ከምንም በላይ ነው የምወድሽ ማለት ነው። ኑሪልኝ። በቃ ቃላት የለኝም ላንቺ።